ከ1 ሚሊዮን በላይ ቁጥር ያላቸው ኑሯቸውን በውጭ ሀገራት ያደረጉ ኢትዮጵያውያንና ትውልደ ኢትዮጵያውያን መጪውን የፈረንጆች አዲስ ዓመትና የገና በዓልን ምክንያት በማድረግ ወደ ኢትዮጵያ እንደሚተሙ ይጠበቃል። የአዲስ አበባ ከተማ አስተዳደርም እንግዶችን ለመቀበል የተለያዩ ምቹ ሁኔታዎችን ለመፍጠር እየሰራ መሆኑ ሲታወቅ፣ የዚሁ አንዱ አካል የሆነ የጽዳት ዘመቻም በከተማ አስተዳደሩ የካ ክፍለ ከተማም ተካሂደዋል። በመርሃ ግብሩ ላይ ተገኝተው የጽዳት ስራውን ያስጀመሩት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ አቶ ጥራቱ በየነ አዲስ አበባ ከውጭ ሀገራት የሚመጡ እንግዶቿን ለመቀበል ዝግጅት አድርጋለች ብለዋል።
እነዚህን ወገኖቻችንን ለመቀበል አዲስ አበባን ጽዱና ውብ እንደ ስሟ ማራኪ ለማድረግ በርካታ ስራዎች ባለፉት ጊዜያት ስንሰራ ቆይተናል። በተለየ ስሜት ለመቀበል ዝግጁ መሆናችንን ለማሳየት ነው ይሄ መርሃ ግብር እየተካሄደ ያለው ማለት ነው። ኢትዮጵያ ተስፋ ያላት ሀገር፣ መጥተው የሚያለሙባት፣ የሚሰሩባት፣ የሚበለጽጉባት ሀገር መሆኗንም ለማሳየት በርካታ ስራዎች ተጀምረዋል።
በጽዳት ዘመቻው ላይ በርካታ ቁጥር ያላቸው የክፍለ ከተማው ነዋሪዎች የተሳተፉ ሲሆን፣ የዘመቻው ዓላማም ለዲያስፖራው ማህበረሰብ ምቹ ከባቢን ከመፍጠር ባሻገር አሁን ላይ በኢትዮጵያ እየደረሰ ያለውን ኢፍትሐዊነትና የጥቂት ምዕራባውያን ሀገራት ያልተገባ ጫናን በማውገዝና በመቃወምም ጭምር መልእክት የተላለፈበትም ነው።
ጠንካራ ሕዝብ ሆነን ይህንን የተከፈተብንን የኢኮኖሚውም የዲፕሎማሲውም እዚህ በመድረክ ላይ ያለውን ውጊያን ጨምሮ ሁሉንም የተከፈቱብንን ጦርነቶች ማሸነፍ እንደምንችል ማሳየት የሚገባን ወቅት ላይ እንገኛለን። ለዛ ነው ክቡር ጠቅላይ ሚኒስትራችን 1 ሚሊዮን በውጭ የሚገኙ ዲያስፖራ ኢትዮጵያውያን ወደ ሀገራቸው በመግባት ኢትዮጵያን ተነባብረው፣ ተጋግዘው፣ ተደጋግፈው ኢትዮጵያን ማስቀጠል የሚችሉ ዜጎች ያሏት መሆኑን ለዓለም ለማሳየት፣ ጠንካራ አገር እንዳለን ለማሳየት ጥሪ አቅርበዋል።
የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ ይታያል ደጀኔ በክፍለ ከተማው የተሰሩ የአረንጓዴ ልማት ስራዎችም ሆነ የጽዳት ተግባራት ውብና ምቹ አካባቢን በመፍጠር ረገድ ውጤታማ መሆናቸውን በመግለጽ፣ ለዲያስፖራው ማህበረሰብም ሰላማዊና ምቹ የሆነ አካባቢን በመፍጠር ሁሉም የድርሻውን መወጣት ይኖርበታል የሚል መልእክት አስተላልፈዋል።
በዲያስፖራ አደባባይ በተሰየመው አደባባይ ላይ ቆመን ይህም ፕሮግራም ስናስጀምር ወንድሞቻችን ወገኖቻችን በሀገር ውስጥ ቆይታቸው የሚያዩት ሁሉ ውብና ማራኪና ለኑሮ ምቹ እንደሆነ ሁላችንም መሪዎች፣ አስተባባሪዎች እና ፈጻሚዎች እንድንሆን ጥሪ ለማድረግ መልእክት ለማስተላለፍና በአሁኑ ሰዓት ሀገራችንን ያለችበትን ሁኔታ ደግሞ ማሰብና ማስታወስ እንደተለመደው በሚሰጡ ተልእኮዎች ውስጥ፣ ስምሪቶች ውስጥ ሁላችንም ኃላፊነታችንን መወጣት ይገባናል።
ያነጋገርናቸው የጽዳት ዘመቻው ተሳታፊዎችም በሰጡን ሀሳብ ይህ አጋጣሚ ኢትዮጵያውያን በጋራ ለቆሙለት ዓላማ ምን ያህል ጽኑ መሆናቸውን ያየንበት ነው ብለውናል። ይኸው የጽዳት ዘመቻም ለሀገራችን አጋርነታችን በማሳየት መሰንበቷን ለማይመኙ ኃይሎች ደግሞ ተቃውሟችንና ብርታታችንን በማስመልከት መልእክት የምናስተላለፍበት ጥሩ አጋጣሚ ነው ሲሉም ተደምጠዋል።
ሀገራችንን የገጠማት አስቸጋሪ ፈተና የመጨረሻው ምዕራፍ ማጠናቀቂያም ጭምር ስለሆነ ቆሻሻ አስተሳሰቦች በዛው ተጠርገው ከጁንታው ጋር እንዲቀበሩ ለማድረግ የጽዳት ማስጀመሪያ ፕሮግራም ላይ ተሳታፊ ሆነናል ማለት ነው።
በጣም ሰፊ ቁጥር ያለው ሰው no more ይበቃል የሚለውን መልእክት እያስተላለፈም አካባቢውን እያጸዳ ነው ያለው። ለምዕራባውያንም መልእክት የሚያስተላልፍበትን መንገድ ነው ያየሁት።
ኢትዮጵያ ዳር እስከ ዳር በዚህ ደረጃ ያንቀሳቀሳት ክብሯ ስለተነካ ነው። ኢትዮጵያ በክብሯ አትደራደርም።
እኛ ሰላም ነው የምንፈልገው። ስለዚህ ሰላም ነው በቃ no more ብለናል እኮ ጨርሰናል።
አዲስ አበባ ሰላም መሆኗን፣ ኢትዮጵያ ሰላም መሆኗን፣ አሁንም እንግዶቿን ዜጎቿን ማስተናገድ የምትችል በሰላም እየተጓዘች ያለች ታሪካዊት ሀገር መሆኗን ማመላከት ነው።
አሸባሪ ጁንታው ኃይል ራሴ ካልመራው እፈነዳለሁ በሚል አስተሳሰብ ይዞ ስለተነሳ ወደደም ጠላም ጁንታው ወደ መቃብር እየወረደ ነው። ስለዚህ መቃብሩን ዲያስፖራው ሲገባ የቀብሩ ስነ ስርዓት ላይ ቆመን አብረን እናስፈጽማለን ማለት ነው።
ወደ ሀገራቸው እንዲመጡ በመንግስት ጥሪ ለተደረገላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራው ማህበረሰብ አባላት ከበረራ ጀምሮ በምንም መልኩ መጉላላት እንዳይገጥማቸው የኢትዮጵያ ዲያስፖራ ኤጀንሲ ከቱሪዝም ሚኒስቴርና ከሌሎች የሚመለከታቸው አካላት ጋር በመሆን ምቹ ሁኔታን ለመፍጠር እየሰራ መሆኑን ማስታወቁም ይታወሳል።